ሰላም ጤና ይስጥልኝ። ወደ ቻናል ቤተሰቦች፣ ለአሁን የደረሱኝ ትኩስ ዜናዎች ላስደምጣችሁ። መንግስት የኢትዮ ቴሌኮምን 35% ድርሻ ሽያጭ እቅዱን አጠፈ ተባለ። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አጋለጠ። የትግራይ ክልል አገራዊ ምክክሩን ከመጀመሩ በፊት ወደ ህገ መንግስታዊ ስርዓቱ መመለስ አለበት ተባለ። በሰሜን ኢትዮጵያ ጦርነት ሳቢያ ተቋርጦ የነበረው የባቡር ፕሮጀክት ዳግም ሊጀመር ነው ተባለ። አፍሪካ በዓመት 580 ቢሊዮን ዶላር ታጣለች ተባለ። አሁን ወደ ዝርዝር ዜናዎቹ። መንግስት የኢትዮ ቴሌኮም 35% ድርሻ ሽያጭ እቅዱን አጠፈ ተባለ። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱን ማጠፉ ታወቀ። ሪፖርተር ምንጮች ነገሩኝ ብሎ እንዳስነበበው መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ አይደረግም። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ ለሀገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበት፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለአገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜ ውስጥም እንደማይኖር አስታውቋል። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑ የኦዲት ሪፖርት አጋለጠ። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። ሪፖርቱ እንደሚያመለክተው ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋል። ይህም ከ75% በላይ የሚሆኑ ፕሮጀክቶች ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል። የፕላን ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትንና የውጭ ምንዛሬ እጥረትን ጠቅሰዋል። የትግራይ ክልል አገራዊ ምክክሩን ከመጀመር በፊት ወደ ህገ መንግስታዊ ስርዓቱ መመለስ አለበት ተባለ። የፕሪቶሪያ ስምምነትን ተግባራዊ ማድረግ የጊዜያዊ አስተዳደሩና የፌዴራል መንግስት ኃላፊነት ነው ሲል የአገራዊ ምክክር ኮሚሽኑም ገልጿል። የትግራይ ክልል ወደ ሀገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ቁመና ሊመለስ እንደሚገባ ጊዜያዊ አስተዳደሩ አስታወቀ። አገራዊ ምክክር ኮሚሽን በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት ኃላፊነቴ አይደለም ብሏል። አገራዊ የምክክር ኮሚሽኑ በትግራይ ክልል ሊያደርግ ያሰበውን የምክክር ስርዓት ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ አለበት ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ ለሪፖርተር ተናግረዋል። በሰሜን ኢትዮጵያ ጦርነት ሳቢያ ተቋርጦ የነበረው የባቡር ፕሮጀክት ዳግም ሊጀመር ነው ተባለ። በሰሜኑ ግጭት ምክንያት ለ4 ዓመታት ተቋርጦ የነበረውና ከፍተኛ ጉዳት የደረሰበት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ ባቡር መስመር ፕሮጀክት ስራዎችን ዳግም ለማስጀመር የሚያስችሉ ቅድመ ግምገማዎችን መጠናቀቃቸው ተገለጸ። የኢትዮጵያ ምድር ባቡር ኮርፖሬሽን የበጀት ዓመቱን አፈጻጸም ለኢትዮ ኢንቨስትመንት ሆልዲንግ ባቀረበበት ወቅት እንዳስታወቀው በግጭቱ ምክንያት ተቋርጦ የነበሩት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ ባቡር መስመሮች እንደገና ለማስጀመር አስፈላጊ የሆኑ ግምገማዎች ተጠናቋል። ግንባታው ሲካሄድ የነበረው የ392 ኪሎ ሜትር ይህ የባቡር መስመር ፕሮጀክት በግጭቱ ከፍተኛ ጉዳት እንደደረሰበት ይታወቃል። እንደ አውሮፓውያን አቆጣጠር በ2015 በ1.7 ቢሊዮን የአሜሪካን ዶላር ወጪ የተጀመረው ይህ ፕሮጀክት አሁን ሙሉ በሙሉ ወደ ቀድሞ ሁኔታው ለመመለስ የሚያስፈልጉ ቅድመ ዝግጅቶች እየተደረጉ መሆኑ ተመላክቷል። የኢንቨስትመንት ሆልዲንግ እንዳስረዳው ኮርፖሬሽኑ ስራዎቹን ዳግም ለማስጀመር ከሚያስፈልገው ከፍተኛ ገንዘብ አንጻር ከባድ የፋይናንስ ጫና ውስጥ ይገኛል። ይህ ጫና ከባቡር ኢንቨስትመንቶች ጋር በተያያዘ ካለው ከፍተኛ የውጭ ዕዳና የገንዘብ ችግር የመነጨ ነው። ይህንን ተግዳሮት ለመቋቋም ኮርፖሬሽኑ የፋይናንስ አፈጻጸሙን በስፋት እየገመገመ ሲሆን አማራጭ የገቢ ምንጮችን ለመፈለግና የንብረቶቹን አጠቃቀም በማሻሻል ላይ ትኩረት ማድረጉ ተመላክቷል። በበጀት ዓመቱ ከሌሎች የንግድ እንቅስቃሴዎችና ከግንባታ ፕሮጀክቶች እስካሁን ድረስ 710 ሚሊዮን ብር ገቢ ማግኘቱን ኮርፖሬሽኑ አስታውቋል።
አፍሪካ በሙስና ምክንያት በየዓመቱ 580 ቢሊዮን ዶላር ታጣለች ሲል የአፍሪካ ልማት ባንክ አስታወቀ። የአፍሪካ ልማት ባንክ አፍሪካ በየዓመቱ ከ580 ቢሊዮን ዶላር በላይ በሙስናና በህገወጥ የገንዘብ ዝውውር እንደምታጣ አስታውቋል። የባንኩ ፕሬዝዳንት ዶክተር አኪኖ አዶሴና እንደገለጹት ይህ ከፍተኛ ገንዘብ ብክነት የሀገሪቱን የኢኮኖሚ እድገት እያሽቆለቆለ በመሆኑም በላይ ወደ 2 ትሪሊየን ዶላር የሚጠጋውን የዕዳ ጫና ይበልጥ እያባባሰ ነው ብሏል። ፕሬዝዳንቱ ሁኔታውን ውሃ የሚፈስበትን ባልዲ መሙላት ሲሉ ገልጸውታል። ይህም የአፍሪካ ሀብት ማፍራት አለመቻሏን ያመላክታል። በአፍሪካ ልማት ባንክ ግምት መሰረት አፍሪካ በየቀኑ 1.6 ቢሊዮን ዶላር በላይ በህገወጥ የገንዘብ ፍሰት፣ በትልልቅ ኩባንያዎች የትርፍ መሸጋገሪያና በሙስና ምክንያት እንደምታጣ ተጠቁሟል።